ጠበስከው ነዋ ታዲያ። እና እኔ እየደበረኝ ነው። ጓደኝነታችሁን ብታቆሙ ራሱ ደስ ይለኛል። እቺ ክላሴ
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን ቆያችሁኝ? አይሚ ምን አጋጥሟት ነው ኤኖክና ብሩኪን የእናንተ ጓደኝነት ይቅርብኝ እዚህ ጋር አቋርጦ ያለችው ለምንድን ነው? እሱ ምና ይሆናል። የእናንተን ሀሳብ አስተያየት comment ላይ ጻፉልኝ። ቪዲዮን ከመጀመራችሁ በፊት ቪዲዮ like ማድረግ አትርሱ። እወዳችኋለሁ። ወደ ቪዲዮ።
ስገባ ልክ ከዘጋሁት በኋላ hello baby ዬ።
እንግዲህ አይሚያችን ዛሬ በሚገርም prank መታለች። Prank ልታደርግ የመጣችው ማን ነው? ኤኖክን ነው። ምክንያቱም ኤኖክ ትናንትና እሷን prank አድርጓታል ከብሩኬ ጋር ሆኖ። ስለዚህ አይሚ ዛሬ በ prank ቪዲዮ ነው የመጣችው። እስቲ ወደ ቪዲዮ።
ይላል ማለት ነው። ብድሬን ልመልስ ነው የመጣሁት።
ብድሩን የማይመልስ ልጅ አይወለድ ይባላል። እንግዲህ አይሚ ሌሊት ሙሉ አስባበት ጨንቃ ተጨንቃ ምን ብላ አሪፍ prank ይዛ መታለች። እስቲ ምን ይሆን?
ይቅርታ መጠየቅ አለብኛ።
By the way ይሄ ልብሽን ነው እኮ የምወደው፣ ይሄ ልብሽን ነው የምወደው። በቃ አይሚ ልቧ ለይቅርታ ክፍት ነው። በቃ ምክንያቱም ባለፈው ሄኖክን በጥፊ መታው ስለሄደች ነው ይቅርታ ልጠይቀው ያሰበችው። ተባረኪ እንደ እውነት።
Idea ካላችሁ በውስጥ ላኩልኝ።
እኛንም እንግዲህ የተንኮሏ የ prank ኳን ተባባሪ ልታደርገን ነው። Idea ካላችሁ በውስጥ ጻፉልኝ እያለች ነው። ካለን እንጽፍልሻለን። እስቲ እናንተም ጻፉላት እስቲ comment ላይ።
የሚያስለቅስ ማለት ነው።
እንግዲህ እኔ የሆነ idea ፈጥሬ እንደምሰጥሽ ቃል ገባልሻለሁ። እናንተም እስቲ idea እየፈጠራችሁ የ prank የሆነ የተንኮል ብቻ የሚገርም prank idea ለአይሚ ስጧት። አይሚ ከጥንቸሎቹ ከዋለች ጀምሮ prank እየጠፋባት ነው ቤተሰቦቼ።
ለሱም የከሌ ነው የገሌ ነው የሚባለው። እኔ እንጃ ብቻ አላቅም። እናንተ እንደፈለጋችሁ ብቻ ያው ይገባችኋል ብዬ አስባለሁ። አሁን ላይ idea በጣም እየጠረረብኝ
በጣም idea ጠፍቶባታል። By the way ዛሬ አሁን ብሩኬን ነበር እኔ የጠበቅኩት። በቃ ብሩኬን prank ታደርገዋለች፣ በሚገርም ቪዲዮ ትመጣለች ብዬ አስቤ ነበር። ግን ከነዚህ ጥንቸሎች ጋር የዋለች አይሚያችን prank ጠፍቶባታል ቤተሰቦቼ።
የ prank idea ማስበው ሁሉ ሌላ ነገር ሆኗል እና
አሁን እዚህ ጋር ብዙ ሰው ሌላ ነገር ስትል ሌላ ነገር እንዳታስቡ። ይኸው እሷም ተናግራለች ደግሞ።
ሌላ ነገር ስላችሁ ደግሞ በቃ ስለ ጥንቸሎቼ ነው። እሺ።
እኮ ሰማችሁ አይደለ? ሌላ ነገር ስትል ሌላ ነገር እንዳታስቡ። እሷ የምታስበው ስለምንድን ነው? ስለ ጥንቸሎቿ ነው። በቃ ቀደም ላይ የምታስበው ስለ ጥንቸሎቿ ነው እንጂ ዛሬ አሁን የሚገርም prank ሰርታ ብሩኬን prank ማድረግ ነበረባት። እንደኔ የእናንተን ሀሳብ ደግሞ comment ጻፉልኝ።
ቢያንስ እንኳን ደህና ሴት አይመርጥም እንዴ ምናምን ብዬ ለእኔ ካላሰበ ለራሱ አያስብም።
እኔ እዚህ ጋር ቤተሰቦች ይህን ቃል ስትናገር በጣም የሳኩት፣ ምክንያቱም የሄኖክ አለባበስ በጣም ያስቅ ነበር። በቃ ሄኖክ የለበሰው አለባበስ ሻሹ ምናምን ምናምን የሆነ cool stuff አልነበረችም፣ የሆነ የምታምር ሴት አልነበረችም። ሄኖክ እንግዲህ ሄኖክ ይቅርታ እንግዲህ ይሄን ቪዲዮ ካየው ግን በቃ እዛ ጋር አስበም እና ብሩክ የራሱ ከእሷ ጋር እንዴት ይሆናል? እኔ አላውቅም፣ እኔ እንጃ አባባሉ ራሱ ጠፋ። ቤተሰቦች ብቻ የትናንትና ቪዲዮ የሚያስቅ ነበር።
ብዬ ተናደድኩኝ።
By the way ግን አይሚ በጣም የምታስብለት በጣም፣ ምክንያቱም እንግዲህ ቤቷ ሌላ ሴት ይዞ መጥቶ ቢያንስ ከራሱ ጋር የምትሄድ ሴት ጋር አይመርጥም እንደ እያለች እያሰበች ነበር። ግን ማን ነበር? አቶ ሄኖክ።
ምክንያቱም አታምሪም ነበር በሰዓቱ።
እውነትሽን ነው። ምንም አታምርም ነበር ሄኖክ ትናንትና። ቢያንስ እኮ የሆነ ቀሚሱን ምናምን፣ ለነገሩ አጭር ቀሚስ ካደረገ እግር ያስታውቃል። እውነቱን ነው ነገሩ። ጸጉር ምናምን የወንዶች ልጅ እግራችን ላይ ጸጉር አለ አይደለ? ያስታውቅ ነበር። ግን ምን ያርግ ግን ቢያንስ የሆነ ጽድት ብትይ ኖሮ ሄኖኬ ምርጥ ነበር ብዬ አስባለሁ።
ማወቅ የምፈልገው ከአንተ አለ። ብሩኬ ሴት አምጥቶለታል፣ ሴት ጋር አጣብሶታል እና
አሁን ኤኖክ ልታስጨንቆ ነው፣ በከባዱ ኤኖክ ልታስጨንቆ ነው። ግን ዛሬ እንደውም prank ኳ ዛሬ ትንሽ የሆነ ከሌላው ቀን ቀለል ብሎብኛል። By the way ከሌላ ቀኗ prank ኳ አይሚ ዛሬ ቀለል ብሎብኛል። ግን ኤኖክን በትንሹም ቢሆን ልታስጨንቆ ነበር። ኤኖክን ይጨነቅላታል አይጨነቅላትም? እስቲ ሀሳባችሁን comment ሊጻፉልኝ።
ብሩክ እየዋሸሽ ነው አሉ። ይሄ ነገር እንዴት ነው የምታስተካክለው? በአጠቃላይ ማለት ነው።
አሁን እስቲ ኤኖክ ምን ያስባል? እስቲ ይህን ነገር prank እንደሆነ ያውቃል አያውቅም? እኔ by the way የዛሬ ሆነ ኤኖክ prank ራሱ እንደምታደርገው ያስባል። ስለዚህ ቢያንስ ዛሬ ብሩኬን አድርገሽው ኤኖክን በሳምንቱ ብታደርጊ ጥሩ ነበር ብዬ አስባለሁ። ይሄ የኔ ሀሳብ አስተያየት ነው ቤተሰቦች። ምክንያቱም ትላንትና ኤኖክ ከብሩኬ ጋር ተባብሮ prank ስላደረጋት እሷ prank እንደምታደርገው ያስባል እና የሆነ prank እንደምታደርገው ስላወቀ የሆነ ዘና ብሎ ነው የቀረበው ዛሬ።
ሰው ብሎኝ ምናምን ሳይሆን ራሴ የጠረጠርኩት ነገር ነው። ምክንያቱም ከብሩኬ ጋር በጣም እንደዚህ እንደዚህ እንደዚህ
By the way ማለት ነው አይሚ ብሩኬን እግር በእግር የምትከታተለው by the way ለምን? በጣም ስለምትወደው by the way በጣም ይዋደዱት በጣም ስለምትወደው እግር በእግር እየተከታተለች ከማን ጋር ነው፣ ምን ስልኩ ያወራው ነው ምናምን ታያለች። ግን by the way ኤኖክ prank እንደሆነ አውቋል። ቤተሰቦች እናንተ እስኪ ምን ትላላችሁ? ኤኖክ prank እንደሆነ አውቋል አላወቅም? እኔ አውቋል ብዬ ማስበው ምክንያቱም የሆነ ፊቱ ራሱ የተረጋጋ ፊት ነው ያለው። እዚህ ጋር እማየው ተረጋግቶ ነው እያወራት ያለው።
እዚህ ቁርኝት ብላችኋል።
አሁን እዚህ ጋር ምንም ያልተመቻት ምንድን ነው ኤኖክና ብሩኬ በጣም ተቃርበዋል። በጣም የሆነ በቃ ምንድን ነው እጅ ላይ ተያይዘዋል። በጣም እጅና ጓንት ሆነዋል። ለዛ ነው ሀይሚ
ፈጣሪ ይቅር በለኝ እንጂ ጥንዶች ነው የምትመስሉት። ማታ ማታ ደግሞ ስልክ እያወራ ነው።
ማታ ከማን ጋር ያወራል? ከአንቺ ጋር ነው የሚያወራው። ከአንቺ ውጭ ከማን ጋር ያወራል?
እኔ ቡና ትቻለሁ ዘግቼ።
እንግዲህ ኤኖኬ እዚህ ጋር አሽሙረ እኔ አሽሙረ ኤኖኬ እዚህ ጋር ቡና አልሰጣሽም ወይ እያላት ነው። ለዛ ነው የምቀባጠሪው እንጂ እኔ ምንም ያጣበስኩት ሴት የለም እያለ ያወራ ነው።
ክላሴ ስገባ ልክ ከዘጋሁት በኋላ "Hello baby ዬ" ይላል ማለት ነው።
እሺ ማ
ኧረ አይልም።
Baby ከዛ baby
ብሩኬ? አይልም። ብሩኬ ከአንቺ ውጭ baby ዬ የሚል የለም። Baby አንቺ ራሱ baby ብሎሽ አያውቅም። አይሚዬ ነው የሚልሽ እንዴ? ስለዚህ እዚህ ጋር by the way አሁን የሆነ by the way ቤተሰቦች እስቲ እኔ ይሄ የኔ ሀሳብ ነው። አይሚ እውነት prank ጠፍቶባታል። ምክንያቱም prank ሳይደረጉ በጣም ስለቆዩ ነው መሰለኝ prank ማድረግ ራሱ በቃ ትታለችም የሆነ ጠፍቶባታል። እና እውነትም እንዳለችው የ prank idea እየፈጠርን በ comment ም እየሰጣናት እስቲ እናንተም እስቲ የሆነ idea ስጧት ወይ ደግሞ በኢንስታግራምም በምን ብቻ ቢሆነ ነገር አቀብሏት፣ ጻፉላት፣ ንገሯት እስቲ የሆነ idea። እውነት ይሄ አሁን የዛሬው prank እኔ
ያው ትንሽ እኮ እሷ እስክትገባ ድረስ እኮ ነው።
ጭራሽ ኧረ አይልም አይልም ብሩክ አይልም።
እሷ እስክትገባ ድረስ እኮ ነው።
እኔ እሷ አጠገብ አንድ ሴት ካየሁ እግሯን ነው የምሰብረው።
እኮ አይ ተባረክ ኤንዬ፣ ኤንዬ ተባረክ፣ እድሜ ይርዘም፣ አግብተህ ሳም። እውነት እኛም እግሩን እንዴ እኛ by the way በብሩኬና በሀይሚ መሀል የሚገባ ሰው ከዚህ በኋላ የእኛ ጠላት ነው አለ ቤተሰቦቼ። እስቲ ጨረቃ ቤተሰቦች ንገሩኝ፣ ከዚህ በኋላ በሀይሚና በብሩኬ መሀል ገብቶ እነሱን ለማጣላት የሚሞክር ሰው ካለ በእኛ እንደመጣ ነው የምንቆጥረው። ለምን እኛ እነሱን ስናያቸው ለመደሰትና ለመሳቅ ነው እንጂ ለመጨነቅ አይደለም። ስለዚህ እኛ የምንፈልገው ምንድን ነው? የእነሱን ሳቅ፣ የእነሱን prank፣ የእነሱን ፍቅር ነው። ስለዚህ more ደግሞ እነሱን የሚያቸው እነማን ናቸው? የማዳም ቅመሞች ናቸው አይደል እንደ ቤተሰቦች። ስለዚህ የማዳም ቅመሞች ደግሞ ከስራ አረፍ ሲሉ እነሱን ሲያያቸው መሳቅ መጫወትና የእነሱን ፍቅር ነው እንጂ ማየት የሚፈልጉት መጨነቅ አይፈልጉም። ስለዚህ ኤኖክ እንዳልከው ብሩክ አጠገብ እምትደርስ ሴት ካለች እግር እግሯን በላት፣ እኔም ቢሆን ጥራኝ አግዛለሁ።
ጭራሽ እንኳን ላጣብስ ቀርቶ።
አዎ ተባረክ። እንኳን ጭራሽ ብሩክ አጠገብ ሴት አይደለችም ሴት ዝንብ ራሱ ካለፈች ንገረኝ እኔ።
የምርህን ነው?
እውነት ሲጀምር ብሩኬን ሌላ ሴት እንዲያየውም አልፈልግም።
አዎ አያስፈልግም። ብሩክ ሲጀምር ቀና ብሎ እንደማይ እናውቃለን። ከዚህ በኋላ በእናንተ መሀል የሚገባ ሰው ካለ የእኛ ጠላት ነው። የእናንተ ብቻ አይደለም፣ የአንቺ ብቻ አይደለም። አይሚያችን
አንቺ ውጭ።
መሬት ላይ ተኛለሁ እኔ አንጥፌ፣ እሱ ሶፋ ላይ ተኛ፣ እኔ መሬት ላይ አንጥፌ ተኛለሁ።
ለምን ከእሱ ጋር አሁን እቺ ጠጋ ጠጋ ቤተሰቦች ልንገራችሁ፣ ለምን መሰላችሁ? ጥንቸሎቹ የሚያድሩት ሳሎን ነው። ስለዚህ ጥንቸሎቹን ፈልጋ ነው አሁን ሳሎን የምታድረው by the way።
እስኪገባ ጠብቆማ ስልክ አያወራም። እኔ ባለሁበት ስልክ ያወራል። እኔ የምታለቅስ መስሎኝ ምን አይነት ፈጣጣ ነህ ግን?
አለቅስም ፍጥጥ ነው።
ፈጣጣ ነህ።
አልሳካላትም፣ አልሳካላትም። በቃ ቤተሰቦች፣ ምክንያቱም የሆነ እንባውን ያዘ ማለት even እኮ አልደነገጠም። እንኳን ሊያለቅስ አይደለም አልደነገጠም። የመደንገጥም ባህሪ አላሳያትም ዛሬ። ምክንያቱም prank ኡ prank አይደለም። ዛሬ ትንሽ prank ኡን ጠፍቶብሻል ሀይሚያችን። የ prank ኡን ቦታ ብሩኬ ተቀብሎሻል። ከዚህ በኋላ እንግዲህ የሚገርም prank የሚሰራው ብሩኬ ነው ብዬ አስባለሁ። በቃ ቤተሰቦች ይሄ የኔ ሀሳብ አስተያየት ነው። የእናንተን ሀሳብ አስተያየት ደግሞ ጻፉልኝ።
እኔ ላስለቅሰው ነበር። ይሄ idea በቃ አይሆንም። በቃ
አይሆንም። በቃ ነገር ይሻለሁ እኮ በቃ እኔ prank ጠፍቶብሻል ሀይሚያችን፣ prank ጠፋብሽ። ከነዚህ ጥንቸሎች ጋር እየዋልሽ በቃ prank እየጠፋብሽ ነው። እነዚህ ጥንቸሎች ለአንድ ሳምንት ብሩኬ ቤት መሄድ አለባቸው። በቃ ተወስኗል።
ምንም አልቻለችበትም። ቤተሰብ ሀይሚ prank መስራቷ ምናምን ድሮ ቀረ።
ከጥንቸሎች ጋር መዋል ከጀመርኩ በኋላ
አዎ ድሮ ቀረ። እውነት ይኸው ደገመ። እኔ ካፌ ተቀበልከኝ። በቃ ድሮ እኮ የምትሰራው prank እኮ በቃ ይሆን ያላ ያስደመመን ነበር። አሁንም ያ ነገር ነው የምንፈልገው። ካለዚያ ብሩኬ ይጫወትብሻል። በቃ በዚህ prank እየሰራብሽ ብሩኬ ይበልጥሽና በ prank እኔ የለሁበትም። በኋላ እንዳጨልይ።
አሁን ተሸንፋለች፣ እያረጀች ነው፣ idea ዎች እየጠፉባት ነው። በቃ
ማርጀት ሳይሆን ሀሳቧና ትኩረቷ ማን ጋር ነው? ጥንቸሎቹ ጋር ነው። ይህ በኩል ታስብ። ድሮስ ቁጭ ብላ ታስብ ነበር። አሁን አታስብም እኮ። የምታስበው ምንድን ነው? ጥንቸሎቹ በሉ አደጉ፣ በቃ እሱን ነው እንግዲህ።
Prank ነበር የመጣሁት፣ አልተሳካልኝም።
ለምን እኔ ታስጨንቂዋለሽ ብዬ አስቤ ነበር፣ ግን እሱም አልደነገጠም። አንቺ በደንብ ጠበቅ አላደረግሽውም። እኔ እንጃ።
ውሸቴን ነው። ሴት አጣብሰኸዋል ምናምን ያልኩ ውሸቴን ነው። ትናንት prank ስላረከኝ ልበቀል ላና
ብዬሻለሁ እኮ መጀመሪያ prank ዛሬ ኤኒ ማድረግ አልነበረብሽም። ለምን ትናንትና እያለ ነበር። እሷ ነገ የምትሰራን prank ከባድ ነው እንግዲህ እንወጣዋለን እያለ ነበር ብሩኬን። ስለዚህ ዛሬ ቢያ ሳይሆን ኤኒን አረፍ ብለሽ ከረሳው በኋላ ነበር ማድረግ የነበረብሽ።
ዛሬ ብሩኬ ጋር ነበር መስራት የነበረብሽ፣ ግን ምንም ቢሆን ለይቅርታ ነበር የመጣሽው። ይቅርታ መባባላችሁና መታረቃችሁ በጣም ደስ ብሎናል። አንቺ ሁሌም ልብሽ ንጹህ ነው። ሰውን ይቅርታ መጠየቅ ትወጃለሽ ማለት በቃ አላ ልብሽ ንጹህ ስለሆነ ነው እንጂ አሁን አንዳንድ ሰው ይቅርታ መጠየቅ እንደ መሸነፍ ነው የሚያየው። አንቺ ግን ያን አላየሽም። ይቅርታ ብለሽዋል። ሄኖክንም prank ለማድረግ ሞክረሻል፣ አልተሳካልሽም። ምክንያቱም prank ጠፍቶብሻል። እኛም ከዚህ በኋላ comment ላይ እየገባን prank እንነግርሻለን ወይ ደግሞ በውስጥ እንነግርሻለን። ቤተሰቦቼ የዛሬ ቪዲዮ ይህን ይመስል ነበር። ለቤቱ አዲስ ሆናችሁ ሰዎች ቤቱን subscribe ማድረግ አትርሱ። ቪዲዮ like፣ share፣ copy ማድረግ አትርሱ። እወዳችኋለሁ። 10,300 subscriber ገብተናል መሰለኝ አለምን 10,200 ምናምን subscriber ገብተናል። እስኪ 11,000 እንድፈነው ቤተሰቦቼ። ቪዲዮን share፣ copy እያደረጋችሁ viral እንዲሆን አውጡት። እወዳችኋለሁ፣ አክብራችኋለሁ። መልካም ምሽት።